ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን ሰንብታችኋል? የዕለቱን ልዩ መሰናዶ ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መሰናዶዎች መካከል ከአገው ብሔራዊ ሸንጎ የተሰጠውን መግለጫ ሙሉ በሙሉ ወደ እናንተ የምናደርሳችሁ ይሆናል። መረጃውን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። ከአገው ብሔራዊ ሸንጎ የተሰጠ መግለጫ። የአገው ሕዝብ በኢትዮጵያ ሀገረ መንግስት ግንባታ የድርሻውን የተዋጣ ከመሆኑም በተጨማሪ በየዘመኑ ሀገሩን ለመድፈር የሞከሩ የኢትዮጵያን ጠላቶች ከወገኖቹ ኢትዮጵያውያን ጋር በመሆን ለሀገሩ ክብር ደሙን ያፈሰሰና እስከ ዛሬም ድረስ ልጆቹ በጀግንነት በየግንባሩ የሚወደቁ ለሀገር ነጻነት ቀናኢ የሆነ ሕዝብ ነው። ይሁን እንጂ በ1270 ዓመተ ምህረት መጋበደጃ ጀምሮ በሃይማኖት ሰበብ ከግብጽ እስክንድሪያ እስከ ኢትዮጵያ በተዘረጋ ውስብስብ ሴራ ላለፉት 760 ዓመታት በላይ በከፍተኛ ፍዳ ውስጥ ገብቶ ለማማቀቅ ተገዷል። የአገርን ክብር አዋርደው ሃይማኖታቸውን የሸጡ ከሃዲዎች ፍጹም ንጽሕትና ቅድስት የነበረች ሃይማኖት በሚያሳፍር ሁኔታ በመበረዝ ከአምላካዊ የጸና አምልኮት ወደ ሰው አምልኮት በመለወጥ የቀበሮ ባህታውያን ሆነው የዋሁን አማኝ በማታለል ገዳይና አረመኔ ፖለቲከኞችን እንደ ጻድቅ በማስቆጠር የአገውን ሕዝብ ለከፍተኛ ውርደትና ለማያባራ መከራ ዳርገውት ኑረዋል። ያለፈው ተወርቶ የማያልቅ ግፍና መከራ አልበቃ ብሎ ዛሬ በ21ኛው ክፍለ ዘመን የሰው ልጅ ቀርቶ የእንስሳ መብት ይከበር በሚባልበት ጊዜ አገውን መግደል፣ ማፈናቀል፣ ማሰርና ማዋረድ እንደ መብት ተቆጥሯል። በዚህ ወቅት የአገው ሕዝቦች በአሰቃቂ አገዛዝ ወድቀን በከፋ ችግር ውስጥ እንገኛለን። ሁሉም የአገሪቷ ሕጎች አገውን ከሰቆቃ ለመታደግ አልዋሉም። ሕዝባችን በመረጠው መሪ መተዳደርም ሆነ በቋንቋው መዳኘት አይቻልም። ከቋንቋ አንጻር በተለይ በአዊ አገው ምድር በመተከልና በትግራይ የባሰ ነው። በአሁኑ ወቅት የአገው ሕዝብ ከዳር እስከ ዳር ከተጫነው ብርቱ ጭቆና ለመውጣት በሰላማዊ መንገድ እየታገለ ቢሆንም በዋናው የአገው አፋኝ የአማራ ክልል የሚኖረው አገዎች ይገደላሉ፣ ይታሰራሉ። ሴቶች በጅምላ በይፋ እንስሳዊ ድፍረት ይፈጸምባቸዋል፣ ንብረት ይቀማሉ፣ ሰብላቸው በማሳ ይቃጠላል፣ ይዘረፋሉ፣ ወዘተ። የሚያሳዝነው ደግሞ ይህ ሁሉ ግፍና መከራ የመንግስትም ሆነ የግል ሚዲያዎችና የሰብአዊ መብት ተቋማት በየትኛውም ሕግና መንግስታዊ አካል እንደታዘዙ ባናውቅም አይዘግቡትም። መንግስትም ግፈኞችን ለሕግ ለማቅረብ አልፈለገም። ከዚህ አንጻር አገዎች በሀገራችን እየኖርን መሆኑን መጠርጠር ጀምረናል። በእርግጥ እንደ ሕዝብ መብታችን ተከብሮ በህይወት እንድኖር የሚፈልግ መንግስት አለ ለማለትም አቅቶናል። ምክንያቱም በዚህ ዘመን ሞት እየተፈረደብን መንግስትን በመደገፋችን በመሆኑ ነው። ቆየት ያሉትን በህዝባችን ላይ የተፈጸሙ ለጆሮ የሚሰቀጥጡ መከራዎች አቆይተን ከቅርብ ጊዜ ወዲህ ህዝባችን ተስፋ እያስቆረጡ ያሉትን ከገደፈ ያለፈ መከራዎች ብቻ ብንጠቅስ የአዊ አገው ምድርን የነቁ አገዎች እንዲገደሉና እንዲያስገድል፣ እንዲያፍንና እንዲያሳፍን የተመለመለ የሚመስለው የዞን አስተዳዳሪ አስተዳደሩን ከተረከበ ማግስት ጀምሮ በአገው ህዝብ ላይ ዘግናኝ ጭካኔዎች ፈጽሟል። ከአምበላ ከተማ ያለ ተከላካይ እንዲወድም፣ ህዝቡ እንዲፈናቀል፣ ሀብት ንብረቱ እንዲዘረፍ፣ አረጋውያን ወድቀው እንዲቀሩ፣ ሴቶች እንዲደፈሩ አድርጓል። ከሚሊሻና ከወጣት ተውጣቶ ከመከላከያ ጋር በጥምረት የዞኑ ህዝብ ደህንነት በአስደናቂ ጀግንነት ሲጠብቅ የነበረው ኃይል በማፍረስና ዋና ዋናዎቹን በማሰርና በማሳደድ ዞኑን ለጥቃት ተገላጭ አድርጎታል። አቶ ፈረደ የሻለም የተባለውን የቻግኒ ባለሀብት በአድማ በታኝ ፖሊስ በማስገደል አምስት ወጣቶችን በተራራ ፀሐይ በህዝብ ፊት እጅ እግራቸውን ታስሮ እንዲረሸኑ አድርጓል። በርካታ ወጣቶች ያለምንም ወንጀል ከየወረዳዎች እየታፈኑ እንዲታሰሩ አድርጓል። በቻግኒ ከተማ አስተዳደር ፖሊስ ጣቢያ የአገው ወጣቶች በአመራር ከፍተኛ ድብደባ እንደደረሰባቸው ሲሆን በዚህ ሳምንት አንድ ወጣት አይኑ ላይ ከፍተኛ ጉዳት አድርሰው አንድ እግሩንም ሰብረውታል። በአገው ሕዝብ ላይ የሰራቸውን ወንጀሎችን ያጋለጡ ወጣት ምሁራንን አንደኛ ቀሲስ ስንታየሁ የኔ አባት፣ ሁለተኛ የታሪክ መምህር መለሰ እንግዳን ከአዲስ አበባ ድረስ አሳፍኖ አስወስዷል። በአዊ አገው ምድር በአገው ሕዝብ ላይ የሚፈጸሙ አረመኔያዊ ግፎች እንዲቆሙ አምርሮ በመታገልና ፊት ለፊት በመናገር የሚታወቀው አቶ አስቻለው ሙልዬ ጨለማ ቤትን ጨምሮ በተደጋጋሚ ከ7 ጊዜ በላይ በእንጅባራ ፖሊስ ጣቢያ የታሰረ ሲሆን ከወራት በፊት በግፍ ታስሮ በዳንግላ ማረሚያ ቤት የነበረ ሲሆን ምንም ሳይታመም በድንገት ጥር 23 ቀን 2017 ዓ.ም ሞተ ተብሎ ቤተሰቡ አስክሬን እንዲረከብ ተደርጎ ቀብሩ ከሰዓት በኋላ በእንጅባራ ከተማ ተፈጽሟል። ከታሰሩት ለአንዳንዶቹ ፍርድ ቤት ዋስትና ቢፈቅድም የአገው ሸንጎ አባሎች ናቸው በማለት ከእስር ቤት መውጣት አልተቻለም። ሸንጎ በሰላማዊ መንገድ ተደራጅቶ የሚታገል የፖለቲካ ፓርቲ መሆኑን እንኳን መቀበል አልፈለጉም። እንዲህም አዘውትረን የምንጠይቀው በቅማንት የታሰሩ አልተፈቱም፣ የተፈናቀሉ ወደ ቀያቸው አልተመለሱም፣ ከስራ የተባረሩ መፍትሄ አላገኙም። አሁንም በቅማንት ቀጠና አፈናና እገታ የዘወትር ዜና ነው። በዋግላስታ መዋቅራዊ በደሉና በረሃብና በሰው ሰራሽ ችግር የሚሰቃዩ አገዎች ትኩረት አልተሰጣቸውም። በአገራዊ ምክክር በሚያዘጋጃቸው መድረኮች የአገው ሕዝብ ወኪሎችን መርጦ መላክ ሲገባው ያለ ፍላጎቱ አገውን የማይወክሉና የአገውን አጀንዳዎች የማያውቁ ወይም በአመራሩ የአገውን እውነተኛ አጀንዳ እንዳይናገሩ የተመከሩ ሰዎች እንዲሳተፉ እየተደረገ ነው። ይሄ ደግሞ በአገው ቀጠናዎች ያለውን ችግር ሊፈታ አይችልም። በመሆኑም አንደኛ፣ የአገው ሕዝብ ታጋይ አቶ አስቻለው ሙሉዬ አጋዤ ሞት በአገው ሕዝብ ዘንድ ከፍተኛ ጥርጣሬ ስላለና የሸንጎውም ግምት በሰው እጅ ሕይወቱ ጠፍቷል የሚል ስለሆነ አሟሟቱ በገለልተኛ ባለሙያና በሕክምና ተጣርቶ ውጤቱ በአስቸኳይ ለሕዝብ እንዲገለጽ የፌዴራል መንግስቱን በአጽንኦት እንጠይቃለን። ሁለተኛ፣ ቀሲስ ስንታየው የኔ አባትና የታሪክ መምህሩ መለሰ እንግዳ ተመሳሳይ እድል እንዳይገጥማቸው በአስቸኳይ እንዲፈቱ፣ ይህም ካልተቻለ አዲስ አበባ ተመልሰው ጉዳያቸውን እንዲከታተሉ እንዲደረግ አጥብቀን የክልሉና የፌዴራል መንግስቱን እንጠይቃለን። ሶስተኛ፣ በአዊ አገው ምድር ህዝብ ላይ እየተፈጸመ ላለው ህልቆ ማስፈራት የሌለው መከራ ዋና ተጠያቂው ያለ ህዝብ ፍላጎት ተሹሞ ዞኑን እየመራ ያለው አቶ ቴዎድሮስ እንዳለው ስለሆነ ከግብረ አባሮቹ ጋር በአስቸኳይ ከኃላፊነት ተነስተው ለህግ እንዲቀርቡ የአማራ ክልልና የፌዴራል መንግስትን በጽኑ እንጠይቃለን። አራተኛ፣ በአዊ አገው ምድር አገዎች ላይ የሚፈጸመው ሃይ ባይ ያጣ እስርና ግድያ እንዲቆምና በግፍ ያለ ጥፋታቸው የታሰሩትም በቶሎ ከእስር እንዲለቀቁ እንጠይቃለን። አምስተኛ፣ ለዘላቂ ሰላም ሲባል የአማራ መንግስት ያሰራቸውን የቅማንት ልጆች ያለምንም ቅድመ ሁኔታ በአስቸኳይ እንዲፈታና የቅማንት ዞን አስተዳደር እንዲቋቋም እንጠብቃለን። ስድስተኛ፣ በዋግላስታ አገው ህዝብ እየተፈጸመ ያለው መዋቅራዊ አስርቦ የመግዛት በደል እንዲቆምና በአሁኑ ሰዓት በአይና ቡግና ወረዳ፣ በሳህለ ወረዳ፣ በዝቋላ ወረዳ፣ በአበርገሌ ወረዳ፣ በጸግበጀ ወረዳና በሰቆጣ ዙሪያ ወረዳዎች ላይ እየታዩ ያለውን አስከፊ ረሃብ ቀዳሚ ትኩረት ተሰጥቶት የነፍስ አድን ርብርብ እንዲደረግ ዛሬም በድጋሚ በጽኑ እንጠይቃለን። ሰባተኛ፣ በሁሉም የአገው አካባቢዎች አገራዊ ምክክር በሚያዘጋጃቸው መድረኮች አገውን የማይወክሉ የአገውን ሐሳብ የማይገልጹ ሰዎችን ከመላክ እንድትቆጠቡና ህዝቡ በነፃ ወኪሎቹን መርጦ እንዲልክ እንዲደረግልን አጥብቀን እናሳስባለን። ስምንተኛ፣ መላው የአገው ህዝብ በልጃችን፣ በወንድማችን፣ በጓደኛችን እና እውነተኛ ድምጻችን አቶ አስቻለው ሙሉዬ ሞት የተሰማን ጥልቅ ሐዘን እየገለጽን የአገውን የክልል ለማቋቋም የምናደርገው ትግል ውጤቱ በቀረበ ቁጥር የምንከፍለው ዋጋም እየከፋ መሆኑ እየታየ ነው። ትግሉ ምንም ያህል ዋጋ ቢያስከፍለንም የተከፈለውን መስዋዕትነት ከፍለን እናሳካዋለን። አገው ክልል ይሆናል። ይህ በፍጥነት እንዲሳካ ግን ተራ በተራ መታሰርንና ተራ በተራ መሞትን በጽናት እንቃወም፣ አብረን እንጋፈጥ። ገዳዮቻችን በድፍረት በመታገል ድምጻችን ከፍ አድርገን በመስማት ለሕግ እናቅርባቸው። ፍርሃት፣ መሽኮርመምና ይሉኝታ በቃን። ዘጠነኛ፣ የፌዴራል መንግስትና የአማራ ክልል መንግስት ሳያውቀው የሚገባው መራር እውነት ከእንግዲህ የአገው ሕዝብ የፈለገው ቢመጣ ወደ ኋላ የማይመለስ መሆኑን ነው። ስለሆነም እየደረሰ ያለው ቂምን ብቀላ የሚወልድ ድርጊት እንዲገታ ብቸኛ መፍትሄው የአገውን ክልል ማቋቋም ስለሆነ በአስቸኳይ ክልላችን እንዲቋቋምልን በአንክሮ እንጠይቃለን። በመጨረሻም በአገው ሕዝብ ታጋይ በአቶ አስቻለው ሙሉዬ አጋዤ ሞት የተሰማንን መሪር ሐዘን እየገለጽን ፈጣሪ ለውድ ባለቤቱ፣ ለልጆቹ፣ ለመላ ቤተሰቦቹ፣ ለጓደኞቹና ለስራ ባልደረቦቹ መጽናናትን እንዲሰጥልን እንመኛለን። ክቡራትና ክቡራን፣ ለዕለቱ ወደ እናንተ ያደረስነው መረጃ ይህንን ይመስል ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ አሳልፉ።